Well, firefighters pulled that body out of the column behind us about an hour ago. Let me step aside to give you some context. The coroner's office says that there is hollow space there. It's about 9 by 17, and they believe that the man slid down a shaft because when they found him, he was on both of his feet with one of his arms.
ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። እንደ አውሮፓውያን አቆጣጠር በ2018 ዓመተ ምህረት በካሊፎርኒያ የሚገኝ የሱፐርማርኬት ማናጀር ከደንበኛውና ከሰራተኛው በራቸው ላይ በጣም የሚገማ ነገር እንዳለ አስተያየቶች ይደርሱታል። ማናጀሩ በስራ ምክንያት እዛው ስላደረ ሽታው አላጋጠመውም። ምን እንዳለ ለማየት ወደ ውጭ ለመውጣት ሲሄድ ገና በሩ ላይ ሳይደርስ ሽታው ከመጠን በላይ የሚገማ ስለነበረ አፍንጫውንና አፉን አፍኖ ይወጣል። የመጀመሪያ ሀሳቡ ምናልባት የበሰበሰ ምግብ ሊሆን ይችላል ነበረ። ነገር ግን ወደ ውጭ እንደወጣ ሽታው ከዛም በላይ ይገማል። በራቸው አካባቢ የፈሰሰ ጥቁር ፈሳሽ ስለነበረ ምናልባት የፈነዳ ሽንት ቤት ይሆናል ብሎ በማሰብ ለባለሙያ ደውሎ ይጠራል። ባለሙያውም ከ2 ሰዓት በኋላ ይመጣና ጥቁር ፈሳሽ ከየት እንደሚወጣ ሲመለከት ከፎቁ አንድ ምሰሶ ስር ነው። ከዛም በታች ደግሞ ምንም የፈሳሽ ቱቦ የለም። ጥቁሩ ፈሳሽ የሚወጣው ከበሩ በር ላይ የነበረው እንደ ምሰሶ ነገር ውስጥ እንደሆነ ለማናጀሩ ይነግረዋል። ማናጀሩ ምሰሶ ነገሮቹ ለውበት ስለተሰሩ በውስጣቸው ምንም ነገር እንደሌለ ይነግረውና አንድ ብሎኬት አፍርሰው ውስጡ ምን እንዳለ እንዲያዩ ይመልስለታል። ባለሙያውም መዶሻውን ይዞ ይመጣና ማፍረስ ይጀምራል። አንድ ብሎኬት እንደፈረሰም ወደ ውስጥ ለማየት የሚያስችል ክፍተት ሲፈጠር ሁለቱም ይንበረከኩና ወደ ውስጥ ይመለከታሉ። ውስጥ ያዩት ነገር በጣም ዘግናኝ ስለነበረ ወዲያውኑ ይነሱና ወደ ፖሊስ ይደውላሉ። ከ5 ቀን በፊት ሬይ የተባለ የ35 ዓመት ሰው የተሰረቀ መኪና ሲያሽከረክር ፖሊሶች ይከታተሉታል። ከትንሽ ጊዜ በኋላ ግን ያመልጣቸውና ፖሊሶቹም እሱን ፍለጋ በቦታው ይሰማራሉ። ሬይ ሲነዳው የነበረ ተመሳሳይ መኪና ሱፐርማርኬት ጋር ተጋጭቶ ስለተገኘ መጥተው እንዲያዩት ለፖሊሶቹ ይደወልላቸዋል። ፖሊሶቹም ወደ ሱፐርማርኬት ሄደው ሲመለከቱ እውነትም የተሰረቀው መኪና ነበረ። ነገር ግን ሬይ ቦታው አልነበረም። በአካባቢው የነበሩ ሰዎችን የት እንደሄደ ሲጠይቁ መኪናው እንደተጋጨ ከመኪናው እያነከሰ ወጥቶ ወደ ሱፐርማርኬቱ ይገባና ወደ ሰራተኛ ብቻ ወደ ተፈቀደላቸው አንደኛ ፎቅ እንደወጣ ይናገራሉ። ፖሊሶቹም ወደ ተባሉበት ቦታ አንደኛ ፎቅ ላይ ወጥተው ሲያዩት ስላልነበረ በየክፍሉ እየዞሩ ፍለጋቸውን ይጀምራሉ። ሲያጡት ውጪ ላይ ሱፐርማርኬቱን ከበው ምናልባት እዛው ተደብቆ ከነበረ እስኪወጣ ይጠብቁታል። ከ3 ሰዓት በኋላ ግን ተስፋ ይቆርጡና ምናልባት መውጫ ቀዳዳ አግኝቶ ወጥቷል ብለው በተፈላጊ ዝርዝር ውስጥ አስገብተውት ይሄዳሉ። ሬ በትክክል ሱፐርማርኬቱ ውስጥ ገብቶ ወደ አንደኛ ፎቅ በመሄድ ለሰራተኛ ብቻ በተፈቀደ ክፍል ውስጥ ገብቶ ነበረ። ነገር ግን ከዛ ሱፐርማርኬት አልወጣም። ለትንሽ ጊዜ በክፍሉ ተደብቆ ከቆየ በኋላ ሊወጣ ሲል ፖሊሶቹ ውጪ ስለነበሩ ቀስ ብሎ በደረጃ ወደ ጣሪያው ይወጣል። ጣሪያው ላይ አንድ ክፍል ያገኛል። ይሄ ክፍል ከታች ሆኖ ላየው ፎቁ ትልቅ እንደሆነ የሚያስመስል ተደርጎ ስለተሰራ ያን ያክልም ብዙ ሰራተኞች አይጠቀሙበትም። ይሄ ቤትም በፎቁ በር ፊት ለፊት ላይ የነበሩት ምሰሶ ነገሮች ጋር የተገናኘ ስለሆነ የምሰሶዎቹ የመሃል ክፍተት ከክፍሉ ውስጥ ይገኛሉ። ሬ ወደ ቤቱ ተጠግቶ መክፈቻውን ሲሞክር ስላልተቆለፈ ይከፍተውና ወደ ውስጥ ይገባል። እንደገባም የምሰሶዎቹን ክፍተት ያይና አሪፍ መደበቂያ ቦታ ነው ብሎ በማሰብ እግሩን አስቀድሞ ወደ ቀዳዳው ይገባል። ቀዳዳው 22 በ43 ሴንቲሜትር ክፍተት ስለነበረ ከነትከሻው ስለማያስገባው አንድ እጁን ወደ ላይ አንድ እጁን ወደ ታች በማድረግ ራሱን በዚህ ቀዳዳ ውስጥ ቀስ በቀስ ወደ ውስጥ መንሸራተት ይጀምራል። ሰውነቱ ሙሉ በሙሉ ተሸፍኖ ትንሽ ከቆየ በኋላ ለመተንፈስ በጣም አስቸጋሪ እንደሆነ ሲረዳ ትልቅ ጥፋት እንዳጠፋ ሳያገናዝብ የቀረ አይመስለኝም። አጭር ርቀት ያለው ቀዳዳ መስሎትም የገባ ይመስለኛል። ቀዳዳው ግን ከአንደኛው ፎቅ ጀምሮ እስከ መሬት ድረስ ስለነበር በጣም ረጅም ነው። የገባበት አገባብ በአንድ ቦታ ለመቆምና ለመተንፈስም አስቸጋሪ ስለሆነ ለመውጣት እግሩና ትከሻውን ከግንቡ ጋር እያተሻሸ ሊወጣ ይሞክር ይሆናል። ነገር ግን ይሄ የባሰ ወደ መሬት እየተንሸራተተ እንዲወርድና ቀስ በቀስ መጨረሻ መሬት ላይ ይደርሳል። ያለበት ሁኔታ ለመተንፈስ በጣም አስቸጋሪ ከመሆኑም በተጨማሪ ግንቡ ጠባብ ስለነበረ ደረቱን ተጭኖ ይዞታል። ሙሉ አየር መሳብም ስለማይችል የእርዱኝ ጩኸት በደንብ ሊጮህ አይችልም። ባለው ትንሽ አቅምም ቢሆን ቢጮህም ግንቡ የተደራረበ ስለነበር ድምፁ ውጭ አልደረሰም። በዛ ወር ካሊፎርኒያ የፀሐይ ሙቀት በከፍተኛ ሲያገኝ ስለነበር ሬ የተቀረቀረበት ቦታ ሲግል ሬን እንደ ምጣድ ውስጡ እየጠበሰው ነበር። ሬ ከተቀረቀረ ከ5 ቀን በኋላ ነበር የሱፐርማርኬቱ ማናጀር እና ባለሙያው በተሰበረው ብሎኬት ተንበርክከው ሲያዩ የሬን እግር የተመለከቱት። ሁሉንም ሰው ሲረብሽ የነበረው ጥቁሩ ፈሳሽ የሬ ሰውነት በስብሶ ወደ ውሃ የተቀየረው ነው። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።